ሰላም ውድ አግሪ ስፖርት የዩቲዩብ ቻናል ቤተሰቦች፣ አግሪ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ የቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁ መሆኑን subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎችም የማመራም ነው የሚሆነው። የሰሜን ለንደኑ ክለብ ቶተንሃም በሊጉ ሰባተኛ ሳምንት መርሃ ግብር ሌስተር ሲቲን 6-2 በመርታት ደረጃቸውን ወደ ሁለተኝነት ለጊዜውነት ከፍ አድርገው ነበረ። ሰን ሁንግሚን ሃትሪክ ሲሰራ ሃሪ ኬን፣ ዳየር እና ቤንታኩር የቶተንሃም የማሸነፊያ ግቦች ከመረብ ያሳረፉ ተጫዋቾች ናቸው። ሌስተር ሲቲን ከሽንፈት ያልታደገች ግብ ቲሌማንስ እና ማዲሰን ከመረብ አሳርፈዋል። ሮድሪጎ ቤንታንኩር በቶተንሃም መለያ የመጀመሪያ ግቡም ሆና ተመዝግባለታለች። ሃሪ ኬን ከሌስተር ሲቲ ጋር ባደረጋቸው ያለፉት 15 ጨዋታዎች 18ኛ ግቡንም አስቆጥረዋል። ቶተንሃም 17 ነጥቦችን በመሰብሰብ በጊዜያዊነት ሁለተኛ ደረጃ ላይ ለመቀመጥ ችለው ነበረ። የብሬንዳን ሮጀርሱ ስብስብ ሌስተር ሲቲ በሊጉ አንድም ጨዋታ ማሸነፍ ሲሳናቸው በወራጅ ቀጠናው ላይም ሆነው ይገኛሉ። በፕሪሚየር ሊጉ ከሀገራት ብሔራዊ ቡድኖች ጨዋታ ሲመለስ ቶተንሃም ከአርሴናል የሚያደርጉት ጨዋታም ይጠበቃል። ዛሬ በተከናወነ ጨዋታ በሚካኤል አርቴታ የሚመሩት መድፈኞቹ በሊጉ ሰባተኛ ሳምንት የመርሃ ግብር ብሬንትፎርድን 3-0 በመርታት ሊጉን ጀምረዋል። ፋቢዮ ቪዬራ፣ ጋብርኤል ጄሱስ እና ዊሊያም ሳሊባ የአርሴናልን የአሸናፊ ግቦች ከመረብ አሳርፈዋል። ዊሊያም ሳሊባ በፕሪሚየር ሊጉ ሁለተኛ ግቡን ሆና ተቆጥራለታለች። አንድ ለግብ የሚሆን ኳስንም አመቻችቶ ማቀበል ችሏል። ብራዚል የፊት መስመር አጥቂ ጋብርኤል ጄሱስ አራተኛ የሊግ ጎሉም አስቆጥሯል። ኤዲ ንኬቲያ ለመድፈኞቹ 100ኛ ጨዋታውንም በዛሬው ዕለት ማከናወን ችሏል። ታዳጊው የ15 ዓመቱ ተጫዋች ኢታን ንዋኔሪ ለአርሴናል እንዲሁም በሊጉ መጫወት የቻለ በእድሜ ትንሹ ተጫዋች መሆንም ችሏል። 18 ነጥቦችን በመሰብሰብ የቻሉት መድፈኞቹ ሊጉን በአንደኝነት በመምራት ላይ ይገኛሉ። በስምንተኛ ሳምንት የሊጉ መርሃ ግብር አርሴናል በሰሜን ለንደን ደርቢ ጨዋታ ቶተናምን የሚገጥሙበት ጨዋታም ተጠባቂ ነው። በስምንተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ኤቨርተን በሜዳው ጉዲሰን ፓርክ ዌስትሃምን አስተናግዶ ጨዋታውን 1-0 በሆነ ውጤት አሸንፏል። የኤቨርተን ብቸኛ የማሸነፊያ ግብ ያስቆጠረው ከብራይተን በዚህ የዝውውር መስኮት ብራይተንን ለቆ እንግዲህ ኤቨርተን ጉዲሰን ፓርክ መዳረሻውን ያደረገው ኒል ሞፓይ ኳስና መረብን አገናኝቷል። የቀድሞ የብራይተኑ አጥቂ ኒል ሞፓይ በኤቨርተን ቤትም የመጀመሪያ ግቡንም አስቆጥሯል። ኤቨርተን ከተከታታይ አራት አቻ ውጤት በኋላ ማሸነፍ ችሏል። በአንጻሩ ዌስትሃሞች ተከታታይ ሽንፈትም ገጥሟቸዋል። ከረሜላዎቹ በ7 ነጥብ 13ኛ ደረጃ ላይም ተቀምጧል። ሽንፈት ያስተናገዱት መዶሻዎቹ በ4 ነጥብ 18ኛ ደረጃ ላይ ወራጅ ቀጠና ከነ ሌስተር ጋር ለመጋራት ችሏል ማለት ነው። ወደ ጣሊያን ሴሪ ጨዋታዎች ሳመራ ጁቬንቱስ ሽንፈት ገጥሞታል። በሰባተኛ ሳምንት የጣሊያን ሴሪ መርሃ ግብር ጁቬንቱስ ወደ ስታድ ኮሙናሌ ብሪያቶኔ በማቅናት ገጥሞ 1-0 በሆነ ጠባብ ውጤት ተሸንፏል። የሞንዛን የጎል ክርስቲያን ጊሻይር አስቆጥሯል። በጨዋታ 40ኛ ደቂቃ ላይ ከጁቬንቱስ በኩል አርጀንቲና የክረምት የዝውውር መስኮት አዲሱ ፈራሚ አንሄል ዲማሪያ በቀይ ካርድ ከሜዳ ለመሰናበት ችሏል። ሞንዛዎች በጣሊያን ሴሪ ለመጀመሪያ ጊዜ ማሸነፍም ችለዋል። ጁቬንቱስ በያዝነው የውድድር ዓመት በሰባት ጨዋታዎች ሶስት ተጫዋቾች በቀይ ካርድ ያወጡ ሲሆንም ይህም ከባለፈው 2021 ሙሉ የውድድር ዘመን ይበልጣል። አሮጊቷ ባለፈው ሶስት ጨዋታዎች ማሸነፍ አልቻለውም። ሁለት አቻ ሲሆኑ አንዱን በሽንፈት ደምድመዋል። ድል የቀናቸው ሞንዛዎች በሊጉ በ4 ነጥብ 18ኛ ደረጃ ላይ ተቀምጠዋል። ሽንፈት ያስተናገዱት ጁቬንቱሶች በሊጉ በ10 ነጥብ 8ኛ ደረጃ ላይ ለመቀመጥ ተገዷል ማለት ነው። እንግዲህ ጁቬንቱሶች በማሲሚሊያኖ አሌግሪኒ ስር የቀድሞ ብቃታቸው እንደከዳቸው እያየን ተመለከት ነው የምንገኘው ማለት ነው። በአውሮፓ ሻምፒዮንስ ሊግ እንዲሁም ደግሞ በጣሊያን ሴሪ የቀድሞውን ጁቬንቱስን ሆኖ መሆን ተስኗቸዋል ማለት ነው። አሮጊቶቹ እንግዲህ ማሲሚሊያኖ አሌግሪኒ በፊት የምናውቀውን ጁቬንቱስን ሻምፒዮንስ ሊግ የፍጻሜ finalist የነበረውን team ሰርተው ነበረ። ይህ team አሁን ላይ ያለው በ10 ነጥብ 8ኛ ደረጃ ላይ ይዞ ነው የሚገኘው። እንግዲህ በተከታታይ ለብዙ ዓመታት፣ ለረጅም ዓመታት ጣሊያን ሴሪን ሲያነሳ የነበረው ጁቬንቱስ አሁን ላይ ያለበት ሁኔታ ግን አሳሳቢ ደረጃ ላይ ሆኗል ማለት ነው። ወደ ዛሬው ተጠባቂው የመርሃ ግብር ሳመራ የአትሌቲኮና ከማድሪድ ጨዋታ እውነታዎችን አንዳንድ ነገራችኋለሁ። ሪያል ማድሪድ በውድድር ዓመቱ በአውሮፓ አምስት ከፍተኛ ሊጎች ውስጥ ካሉ ቡድኖች 100% የማሸነፍ ሪከርዱን ያስጠበቀ ብቸኛው ቡድን ነው። ካሸነፉት ከነዚህ ተከታታይ ስምንት ጨዋታዎች አምስቱ የላሊጋ ጨዋታዎች፣ ሁለቱ ደግሞ የአውሮፓ ሻምፒዮንስ ሊግ ጨዋታዎችና አንዱ ከኢንትራክት ፍራንክፈርት ጋር የነበረው የሱፐር ካፕ ፍጻሜ ጨዋታ ነው። በክለቡ ታሪክ ከዘንድሮ በላይ ሁለት ጊዜ ብቻ ሪያል ማድሪድ በውድድሩ ዓመቱ መጀመሪያ ላይ ረዘም ያለ የጉዞ የማሸነፍ ጉዞ ማከናውነው ነበር። ሁለቱም በ1961-62 እና በ1968-69 ባደረጓቸው 11 ተከታታይ ግጥሚያዎች የተገኙ ድሎች ነበሩ።
ማሪዮ ሄርሞስና ፊሊፔ በመሃል ተከላካይነት ከጀመሩባቸው ያለፉትን 10 ጨዋታዎች አትሌቲኮ ማድሪድ አንድም ጨዋታ ብቻ ሲያሸነፍ 6 ጊዜ ደግሞ ተሸንፏል። በ2021 22 ባደረጓቸው የመጨረሻዎች አራት ጨዋታዎች እና እዚህ የውድድር ዘመን ባደረጓቸው በመጀመሪያዎቹ ሰባት ጨዋታዎች ላይ ጎል ማስቆጠር ያልቻለው የአትሌቲኮ ማድሪድ ጆዋ ፌሊክስ የጎል ድርቅ አሁንም ወደ 736 ደቂቃዎች ከፍ ብሎበታል። ግሪዝማን በዚህ ውድድር ዘመን ለአትሌቲኮ ማድሪድ ባደረጋቸው ሰባት ጨዋታዎች ላይ ከ60ኛ ደቂቃ በኋላ ተቀይሮ እየገባ የተጫወተ ሲሆን በ192 ደቂቃዎች ሶስት ግቦችን ለማድሪዱ ክለብ አትሌቲኮ ማድሪድ ማስቆጠር ችሏል ማለት ነው። እንግዲህ በዛሬው ዕለትም የሚጠበቁ ነገሮች አሉ። ቪኒሺየስ ጁኒየር ጎል አስቆጥሮ የሚደንስና ደስታውን የሚገልጽ ከሆነ ከኮኪ እንደ ዛቻ ነገር ተተላልፎበታል። ሆኖም ግን ለዚህ ነገር አጸፋዊ ምላሽ የሚሰጣለው ብሎም እንዲሁም ለዚህ ነገር መልስ የሰጠው አንቶኒ ሮዲገር ይገኛል። በል እንግዲህ የዛሬው ጨዋታ ላይ የእነዚህ ነገሮች ከጨዋታው ባሻገርም እነዚህ ነገሮች ምን አይነት ሁኔታውን እግር ኳሱን ወደ ምን አይነት ነገር ይለውጡታል የሚለው በጣም የሚጠበቅ ነገር ነው የሚሆነው ማለት ነው። ምን አይነት ነገር ሊፈጠር እንደሚችል ይህ ጨዋታ ምሽት 4 ሰዓት ላይ ሲል በኢትዮጵያውያን አቆጣጠር ይጀምራል። በዋንዳ ሜትሮፖሊታኖ የማድሪድ ደርቢን እየጋበዝኳችሁ ተሰናበትኩ። ለዛሬ አዘጋጁላችሁ ለስፖርታዊ መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዜት ይበልኝ። እግዚአብሔር ኢትዮጵያና ሕዝቦቿ።